ጤና ይስጥልኝ። እንደምን ከረማችሁ? የማማ ኪችን ተከታታዮች በሙሉ እንዴት ናችሁ? እንደምን ከረማችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። ሁሉም ነገር ሰላም ነው። እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ። እናንተስ እንዴት ናችሁ? እንዴት ነው ሳምንቱ? እንዴት አለፈ ሳምንቱ? እኔ ጋር በጥሩ ሁኔታ ነው ያለፈው። እግዚአብሔር የተመሰገነ ይሁን። መጀመሪያ መቼም ያው ሀገራችንን እግዚአብሔር ሰላም ያርግልን፣ እግዚአብሔር ይጠብቅልን። ለተራቡ፣ ለተጠሙ፣ ለተረዙ እግዚአብሔር ይድረስላቸው። እንግዲህ እኛ ጮኸናል፣ በተቻለን አቅማችን እግዚአብሔር አንዱን መፍትሄውን ያምጣልን ነው የምለው እኔ። በጸሎታችን ምንጊዜም አንረሳቸውም። እግዚአብሔር የተሻለውን ቀን፣ የተሻለውን ሰዓት፣ ደቂቃ ያምጣልን ነው የምለው። እንግዲህ ዛሬ ትንሽ እንደው ቀለል ያለ ነገር ነው ይዤ የመጣሁት። ሰርቼዋለሁ ከዚህ በፊት፣ ግን ብዙ ልጆች ጠይቃችሁኛል፣ ማማ እንደገና ስሪልን ምናምን ብላችሁኛል። የበሬ ደረቅ ጥብስ ነው የምሰራው። የበሬ ስጋ ደረቅ ጥብስ ነው የምሰራው። ያው እዚህ ጋር ለቪዲዮ እንዳይረዝምብኝ ብዬ ጀምሬዋለሁኝ። በሂደት አሳያችኋለሁ። ያው ደረቅ ጥብስ ነው፣ መድረቅ አለበት። ስለዚህ አሳያችኋለሁ። እዚህ ጋር እንደዚህ ስጋዎች ነው የተጠቀምኩት። ትንሽ ቅባትም ያላቸው ስጋዎች አይነቶች ነው የተጠቀምኩት። እንደዚህ ቆንጆ ቆንጆ ስጋ ነው የተጠቀምኩት። ለስላሳ ስጋ ነው። እንደ መዘልዘል ነገር አረኩት፣ እንደ መዘልዘል ነገር አረኩትና ያው እንደሚዘለዘል አገር ቤት እናውቃለን። እንደዚህ አድርጌ እኔ መጀመሪያ እጄን ታጥቤያለሁ። ስራዬን ከመጀመሪያ በፊት you have to wash፣ እጃችሁ ግዴታ ነው፣ መታጠብ እንዳለብን ያው ግዴታ ነው። ምንም እንትን የለውም፣ ጥያቄ የለውም። ወደ ስራ ምግብ በምንነካበት ሰዓት ግዴታ እጃችንን መታጠብ እንዳለብን ያው ብዙ መንገርም አያስፈልግም። እጄን ታጥቤ ተዘጋጅቼ ነው የቀረብኩት። እንደዚህ አደረኩና እዚህ ዘለዘልኳት። ምክንያቱም ደረቅ እንዲልልን ስጋውን ስዘለዝለው በተቻለኝ አቅሜ በቀጫጭኑ ነው የዘለዘልኩት እኔ፣ ስጋውን እንዲበስልልኝ፣ ቶሎ ድርቅ እንዲልልኝ፣ ሰዓት እንዳይፈጅብኝ በተቻለኝ አቅም እንደዚህ አድርጌ እንደዚህ አድርጌ ነው የዘለዘልኩት። እንደዚህ አድርጌ ነው የዘለዘልኩት። አሁን ይችን እንዴት አደረኩኝ መሰላችሁ? እንደዚህ አድርጌ ቆረጥኳቸው። ይቅርታ፣ ቆይ፣ እንደዚህ እንደዚህ አድርጌ ከተፍኩት፣ ቆረጥኳቸው። እንደዚህ እንደዚህ አድርጌ፣ እንደዚህ አድርጌ ቆረጥኩት እና እዚህ ጋር ይሆን አሁን አያስፈልገኝም። አሁን እዚህ ጋር 2 ማንኪያ የሾርባ ማንኪያ፣ one and half፣ one ከግማሽ፣ አንድ ከግማሽ የሚሆን ዘይት አረኩኝ። Olive oil አድርጌያለሁ። ይኸው እዚህ ጋር እንደምታዩት እየደረቀልኝ ነው ስጋዬ፣ ያው ደረቅ ጥብስ ስለሆነ። አሁን ይሄን እንዲህ ካረኩ በኋላ ጋዜን ትንሽ ከፍ አደርግና ይሄ እስከሚደርቅልኝ ድረስ እጄን እታጠባለሁ፣ መክተፊያዬን እቀይራለሁ፣ ይሄን አነሳለሁኝ። ይሄን አነሳለሁ አለሁኝ። እንዳያዳልጥብኝ እንዳያንሸራትትብኝ ነው ያረኩት ነበር። ያው እዚህ ጋር ስጋ እየደረቀ ነው። ይድረቅ። ዘይት ብቻ ነው ያረኩት፣ ሌላ ምንም የጨመርኩት ነገር የለም። ዘይት ነው ያረኩት። አሁን እዚህ ጋር ቀይ ሽንኩርት አለኝ፣ ቀይ ሽንኩርት አለኝ። ቀይ ሽንኩርቴን ከትፋለሁ።
በተቻለ ቀይም ከፈለጋችሁ ቀዩን ብቻ ማድረግ፣ ቀይ ስጋ ብቻ ማድረግ ትችላላችሁ። ቅባት ጮማውን ነገር አውጥታችሁ፣ አዎ፣ እንደነ ለስለስ ያለ ስጋ፣ ከለስለስ ያለ ስጋ ቢቆረጥ ስጋው ቆንጆ ነው የሚሆነው። ጥብሱ ቆንጆ ይሆንልናል። ጥብስ አይዝም። የደረሰ ነው ያያችሁ። እና ሽንኩርት ብዙ ይወዳል ደረቅ ጥብስ። ግን ሁሉም ሰው እንደራሱ ፍላጎት ነው። ግዴታ ብዙ ማድረግ አይጠበቅብንም። ከፈለጋችሁ አነስ ማድረግ ትችላላችሁ ሽንኩርቱን። ጨምራለሁ። ይህንን እንዳያርብን፣ በአንድ በኩል እንዳያርብን ገልበጥ ገልበጥ እናደርገዋለን። እሺ፣ እየደረሰልን ነው። አሁን ምን እናደርጋለን? ቃ እያለ ነው። ግማሽ ሽንኩርት አደርጋለሁ ከዚህ ላይ ከከተፍኩት ላይ። Almost ሶስት ሽንኩርት ነው የከተፍኩት እና ከሶስቱ በዛ ያለውን እዚህ አሁን ጨምራለሁኝ። ትንሽ ደግሞ አስቀራለሁ። ከላይ ነስነስ ማረጋት ሊወጣ ሲል ይሄ ይችን አስቀራለሁ። ከላይ ነስነስ ማረጋት ነች። ይመስላል። ከሽንኩርቱ ጋር አብሮ እንትን እንዲልልን እንተዋለን። እስከዛ ድረስ ያለኝ መሰላችሁ እዚህ ጋር tomato አለኝ። አይኗን አወጣዋታለሁ እና እኔ የምፈልገው የ tomato ውሃውን አልፈልግም፣ ጁሱን አልፈልግም። ይሄ ጁሱ ውስጡን አልፈልገውም፣ አልጠቀምበት። ምክንያቱም ደረቅ ጥብስ ስለሆነ እንዳያረጥብብኝ ውስጡን አልፈልግም። ቆዳውን ከላይ ቆዳውን ብቻ ነው የምጠቀመው። ስለዚህ ይሄን እንዳደረግና ይሄን አድርጌ አወጣለሁኝ። ሁሉንም አወጣለሁኝ። እንደዚህ አድርጌ እኔ አልጥልም። እኔ ሌላ ነገር ምግብ እሰራበታለሁ። ሌላ ነገር ስፈልግ እሰራበታለሁ። ምንም አላባክንም፣ እሰራበታለሁ። በሌላ ነገር ስለምሰራበት አይባክንም፣ እጠቀምበታለሁ። ተመልሼ አንድ ነገር ስሰራ እጠቀምበታለሁ። ይሄን የምፈልገው እችን ቆዳዋን ብቻ ነው፣ ውስጧን ነው የምፈልገው፣ እችን ነው የምፈልገው። ይሄን ጊዜ አውጥቼዋለሁኝ፣ አልፈልገውም። አሁን ይሄ ደግሞ እናመሳስላለን።
የደረሰ ቀስ እያለ ነው። ቀስ እያለ ይደርሳል ይመስላል። አሁን ይሄንን እንደዚህ በቁመቱ እንደ ሽንኩርቱ ቃሪያውንም እንደሱ ነው የምከትፈው። እንደዚህ በቁመቱ እንዳያችሁት፣ እንደዚህ በቁመቱ፣ እንደዚህ በቁመቱ ነው የከተፍኩት። ምክንያቱም ይመሳሰልልኛል። ሽንኩርቱም ይሄ julienne ነው የሚባለው፣ julienne አከታተፍ ነው የሚባለው። እንግዲህ እንደዛ ነው። ሽንኩርቱም ያው julienne ነው የከተፍኩትና አንድ አይነት እንዲሆንልኝ ነው። እዚህ ጋር የከተፍኩት አለ፣ እሱን አደርጋለሁ። ይህንን አደርጋለሁኝ። ገልበጥ ገልበጥ እያደረግን አሁን this point ጨው አልጨመርኩም ነበር። አሁን ጨው ብዙ ጊዜ አሁን steak ላይ እንደዚህ ደረቅ ጥብስ ስንሰራ ጨው መጀመሪያ መጨመር ውሃውን more ውሃ እንዲተፋ ያደርገዋል። ውሃውን ከመጠጠ ወዲህ ወይም steak ም አንድ ሁለት ከገለበጥን በኋላ ጨው ብናረግ፣ ቁንዶ በርበሬ ብናረግ ይመረጣል፣ ውሃው እንዳይተፋብን። አሁን አደርጋለሁ። 1 tablespoon ማነው teaspoon የሚሆን ጨው አድርጌያለሁኝ። ከፈተ። እዚህ ጋር ቁንዶ በርበሬ አለ። ቁንዶ በርበሬ ትንሽ አደርጋለሁ። አሁን ከምን አለኝ ኮረሪማ አለችኝ። ኮረሪማ ትንሽ ነስነስ አደርጋለሁኝ። Pinch በእንዴት በቁንጥጣችን አደርጋለሁ። ከፈለጋችሁ እንደናንተ እንደ ፍላጎታችሁ ነው መጨመር ትችላላችሁ። አሁን እዚህ ጋር እኔ ቲማቲሙ ሙክክ ሲል አብሮ አልፈልግም። ሊወጣ አካባቢ ሊወጣ ሲል ነው ቲማቲም እና ቃሪያውን የምጨምረው። እናንተ ከፈለጋችሁ ቲማቲሙን መጨመር አሁን እዚህ stage ላይ መጨመር ይቻላል። እኔ ያው ቃሪያ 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 ነው። እዚህ ጋር አሁን ምን አደርጋለሁኝ? ነጭ ሽንኩርት አለችኝ፣ አንድ ሁለት ሶስት ነጭ ሽንኩርት አለችኝ። እሱን እና ከትፈውም እንደዚሁ አድርጌ ብዙም ቃናውን እንዳይልብኝ እንዳያነሳብኝ አድርጌ ጨምራለሁኝ። አሁን ሽንኩርቱ ራሱ caramelized ሆኗል፣ እየበሰለ ነው። እዚህ ጋር የአበሻ ቅቤ አለኝ። የአበሻ ቅቤ ትንሽ ጨምራለሁ። ያለው አሁን ትንሽ ጋዙን ቀነስ አደርጋለሁ። ቅቤው ቅጥል ብሎ እንትን እንዳይልብኝ። Wow, nice. አሁን stage ግን ቃራ ቲማቲም ቅድም አሳየ እንደከተፍኩት አይደል እንጨምራለሁ። ገልበጥ ገልበጥ አደርጋለሁ። ቃሪያ አለኝ፣ ቃሪያ አለኝ። ቃሪያ አረንጓዴውንም ቀዩንም ቃሪያ እንዲያምርልኝ ብዬ አድርጌያለሁኝ። Color ኡን እንዲያሳምርልኛል።
ያምራል፣ ያምራል፣ ያምራል በጣም። አሁን እዚህ ጋር ትንሽ ጨው ቀምሳለሁ፣ ጨው ቀምሳለሁ። ትንሽ ስጋ አውጥቻለሁ። Nice። ጨው ትንሽ ይፈልጋል። አሁን እዚህ ጋር ደግሞ ቅድም የቀነስኩት ሽንኩርት አለኝ፣ እሱን ጨምራለሁ። አነሳሳለሁ። አሁን ትንሽ ቃናውን አሁን ወደ ኋላ የጨመርኩት ሽንኩርት ቲማቲሙ ቃናውን እስከሚያነሳልኝ ድረስ ትንሽ ተዋለሁ። Nice, nice። በጣም ቆንጆ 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 ቆንጆ። ጨውን እንቅመስ። Perfect። በጣም። አሁን ትንሽ እንጀራችን እስከምናዘጋጅ ድረስ ደግሞ ጋር እንተዋለን። ጋዛችን እናጠፋለን፣ እንተዋለን። አሁን እንጀራችንን ደግሞ አመጣለሁ። እንደዚህ አዘጋጅቻለሁ። ገለብጥና አሳያችኋለሁኝ። እዚህ ጋር ምን አለ የመሰላችሁ? ቁጥቁጫ አለኝ። እኔ ቁጥቁጫ እወዳለሁ። እኔ ራሴ ቁጥቁጫ ቤት ነው የማዘጋጀው። ቁጥቁጫ አለኝ ማባያ። እዚህ ጋር ደግሞ አዋዜ አለኝ። በደንብ በቅቤ የተመታው red wine ያለው አዋዜ አለኝ። እዚህ ጋር ደግሞ እኔ ራሴ ያዘጋጀሁት ሚጥሚጣ አለኝ። አሁን ይሄንን ምን አደርጋለሁ? እዚህ ላይ ግልብጥ አደርጋለሁ። ታያላችሁ እንዴት እንደሚያምር። አያችሁ እንዴት እንደሚያምር እንጀራ አለ። ያው እንዴት እንደሚያምር አያችሁ። እስቲ በአዋዜ አድርገን እንቀምሰዋለን። በአዋዜ አድርገን ያው ጉረሱልኝ። ያው wow፣ በጣም ቆንጆ ነው። መልካም ቅዳሜ ይሁንላችሁ። ለምታበረታቱኝ፣ ገብታችሁ ቪዲዮን አይታችሁ like መልእክት ለምታደርጉልኝ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ልጆቼ።
ከወደዳችሁት like፣ share አድርጉልኝ። አመሰግናለሁ። መልካም ቅዳሜ ይሆንልን። አሜን።